የመኖሪያ ቤት ድጋፍ የተደረገላቸው ዜጎች ከዚህ በፊት የነበረባቸውን ችግር የቀረፈ በመሆኑ ምስጋናቸውን አቅርበዋል። አሻግሬ መንገሻ ተጨማሪ አለው።
ወይዘሮ እልፍነሽ ታደሰና አቶ አባስ ብርሃኑ ይባላሉ። በዋግምራ ብሔረሰብ አስተዳደር ሰቆጣ ከተማ ነዋሪ ናቸው። ቀደም ሲል በፈራረሰና ምቹ ባልሆነ ቤት ይኖሩ ነበር። ይህም በመሆኑ ንፋስና ዝናብ ሲፈራረቅባቸው ቆይቷል። አሁን ላይ የኢፌዴሪ ፕላንና ልማት ሚኒስቴር ደረጃውን የጠበቀ መኖሪያ ቤት ገንብቶ ስላስረከባቸው የቀደመ ችግራቸው መቀረፉን ይናገራሉ።
ችግር ላይ ባህር ላይ ተውጬ ተሰቃይቼ አሁን ልጆቼ ጋር መጠጊያ አጥቼ የኖርኩኝ ሰው ነኝ። አሁን ደስታ ተደስቼ።
ከዚህ በፊት ኑሯችን የነበረው ያው እንግዲህ በክረምት ውሃ ይሞላል፣ በባልዲ እየደፋን እንትን እየተቸገርን ነበር የምንኖረው። ያው በማታፈሰው በኩል ላይ ተቀምጠን ሌሊትም ቀንም እየደፋን ነበር የምንኖረው። አሁን ግን ያው ይሄን የመሰለ ቤት ተሰርቶ ስለተሰጠን በጣም ደስ ብሎናል።
የሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጌትነት እሸቱ ፕላንና ልማት ሚኒስቴር ከተጠሪ ተቋማት ጋር በመተባበር በከተማዋ በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች 10 መኖሪያ ቤቶችን ገንብቶ ማስረከቡ ምስጋና ሊቸረው ይገባል። አሁንም በከተማዋ ችግር ውስጥ ያሉ ዜጎች በርካታ በመሆናቸው ሌሎች ድርጅቶችና ተቋማትም የበኩላቸውን በመደገፍ ማህበራዊ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል።
10 የማህበረሰብ ክፍሎች፣ 10 እማወራ እና አባወራዎች፣ ከ33 በላይ ቤተሰብ ያላቸው በዛሬው ዕለት ይህንን የመኖሪያ ቤት የተሻለ ደረጃውን የጠበቀ መኖሪያ ቤት ተገንብቶ ሲሰጣቸው እጅግ ያኮራል። ለእነሱም እንኳን ደስ አላችሁ እያልን መንግስትንም ላቅ ያለ ምስጋና እናቀርባለን። ወጣቱም ሌላውን ማህበረሰብ ይህን initiative ወስዶ ይሄ የመረዳዳት የመደጋገፍ ባህላችን ማሳደግ ይጠበቅበታል።
የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ኃይሉ ግርማይ በብሔረሰብ አስተዳደሩ በበጎ ፈቃድ አገልግሎት ከ70 በላይ የመኖሪያ ቤቶች ተገንብተው በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች ተላልፈዋል። የፕላንና ልማት ሚኒስቴር በሰቆጣ ከተማ 10 ቤቶችን ገንብቶ ለተቸገሩ ወገኖች አስረክቧል። ይህን ተግባር በብሔረሰብ አስተዳደሩ በሁሉም አካባቢ ለማዳረስ የሁሉንም የበጎ ፈቃድ አገልግሎት ስራ ይጠይቃል ብለዋል።
በጣም የዝቅተኛ የኑሮ ደረጃ ላይ የሚገኙ፣ በሀሩር፣ በቁር፣ በዝናብ፣ በብርድ የሚሰቃዩ፣ በራሳቸው ግንባታውን ማከናወን የሚችሉ ሳይሆን አቅም የሌላቸው አካላት ናቸው። ስለዚህ እንደዚህ አይነት trend ከቅርብ ጊዜ ወይም ከተወሰኑ ዓመታት በኋላ የመጣ ልምምድ ነው። ይሄ ልምምድ ተጠናክሮ መቀጠል አለበት። ይህንን መሰረት በማድረግ የክልሉ አንዳንድ ቢሮዎች እንደዚሁም በፌዴራል ደረጃ የሚገኙ ሚኒስቴር መስሪያ ቤቶች ዞኑ ላይ ያለውን ችግር መሰረት በማድረግ በተለያየ ጊዜ እየደገፉ መጥተዋል ማለት ነው።
የኢፌዴሪ ፕላንና ልማት ሚኒስቴር ተወካይ አቶ መሐመድ ጣሂር መስሪያ ቤቱ ከተጠሪ ተቋማት ጋር በመተባበር በሁሉም የሀገሪቱ ክልሎች የበጎ ፈቃድ አገልግሎት ተግባር እየሰጠ መሆኑን ገልጸው በሰቆጣ ከተማ ከ9 ሚሊዮን ብር በላይ ወጪ በማድረግ የመኖሪያ ቤትና የቤት ቁሳቁሶች በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች አስረክበናል ብለዋል።
ኃላፊነቱ መወጣት ያለ በሁሉም አቅጣጫ ስለሆነ እዚህ ደረጃ ላይ ያደረስነውም ተጠሪ ተቋማት የአካባቢው ህብረተሰብ ማሳተፍ፣ እኛም ባለን ቋሚ ኮሚቴ ተሰባስበ ከተለያዩ ተጠሪ ተቋማት ጋር በመገናኘት እየሰራ ያለ ስራ ነው ማለት 9.5 ሚሊዮን ብር በላይ ነው ከተጠሪ ተቋማት ጋር ወጪ የተደረገበት ማለት ነው። ይህን የመሰለ ቤት ስንሰራ ተጠሪ ተቋማትም ሁሉም በማስተባበር ነው። ሁሉም ተጠሪ ተቋማት ፕላን ልማት ሚኒስቴር፣ አካባቢ ጥበቃ፣ ፖሊሲ ጥናትና ስታቲስቲክስ አገልግሎት ነው ተጠሪ ተቋማቱ። ይሄ ተጠሪ ተቋማት በመስተባበር ይህን ውጤት ያስገኙት እነሱ ናቸው ማለት ነው።
ድጋፍ የሚሹ ዜጎች በርካታ በመሆናቸው ተቋማት፣ ግለሰቦችና ድርጅቶች የበጎነት ተግባራቸውን እንዲፈጽሙም የብሔረሰብ አስተዳደሩ መልእክት ነው።